ሰላም ሰላም፣ እንዴት አላችሁ? የአማርክ ፊደል ተከታታዮች፣ ዛሬ የአማርኛ ፊደል በቀላሉ እንዴት እንጽፋለን ለሚለው፣ በቀላሉ ለመጻፍ ማንኛውም የአማርኛ ፊደል የምትችሉባቸውን መንገዶች አሳያችኋለሁ ማለት ነው በዚህ ቪዲዮ። ስለዚህ ይህን ቪዲዮ በጥሞና ተከታትላችሁ እስከ መጨረሻው እዩት። በጣም በጣም ይጠቅማል። በተለይ በተለይ ለጀማሪዎች ማለት ነው። ፊደል እንደዚህ መማር ላይ ያላችሁ፣ በመለማመድ ላይ ያላችሁ ለእናንተ በጣም ወሳኝ የሆነ ጠቃሚ የሆነ ትምህርት ነው። Subscribe ያላደረጋችሁ ቻናሎችን subscribe አድርጉ። ይጠቅማል ብላችሁ ስለምታስቡት ደግሞ share እና forward ብታደርጉላቸው ጠቃሚ ቪዲዮ ስለሆነ ይህን ነገር ደግሞ ለጓደኛችሁ እንድታካፍሉ ማለት ነው። ኦንላይን መማር ለምትፈልጉ ተማሪዎች ካላችሁ ስልክ ቁጥር ከታች አስቀምጣለሁ። በዛ ገብታችሁ እኔን ማናገር ትችላላችሁ፣ በምትጠቀሙበት ባላችሁበት ሆናችሁ ማለት ነው። ስለዚህ ቀጥታውን ወደ ትምህርት እንሄዳለን። እሺ፣ አሁን እዚህ ጋር የምናየው ማንኛውም የመጻፍ የፈለግነውን ቃል ወይም አረፍተ ነገር ፊደሎቹን እንዴት ነው የምናገኛቸው? አሁን ለምሳሌ ብዙ ሰዎች ሲጽፉ ዛሬ ብለው ቢሰጣቸው ዛሬ የሚለው እንዲህ ነው። ዛሬ ይሄንን ጻፉ ቢባሉ ዘ እና ረ የመጀመሪያውን ፊደል ስለጻፍን ፊደሉን ወይም መልእክቱን አስተላለፍን እንደማለት አይደለም። ስለዚህ በአማርኛ ፊደል በአማርኛ አጻጻፍ ሕግ እያንዳንዷን ድምፅ ራሷን መጻፍ አለብን። ማለት አሁን ዛሬ ከተባለ ዛ ማለት የዘ ቤተሰብ ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዛ ማለት ይቺ ነች፣ እዚህ ጋር ነች። እና ዛሬ ብለን ዛን ጻፍን ብለን አሁን እንደዚህ ለሰው ጽፈን ስንልክ ዛሬ ብለን ለመጻፍ ይሄ ነው። ዛሬ ብለን መጻፍ ያለብን እንደዚህ ነው። እና የመጀመሪያዋን ስለ ጻፍን ብቻ ይሄንን ጻፍን እንደማለት አይደለም። ይሄ ሌላ ድምፅ ነው፣ ይሄኛው ሌላ ድምፅ ነው። ስለዚህ ይሄን ነገር በተለይ ይሄን ችግር ያለባችሁ ተማሪዎች ካላችሁ ለእናንተ ይሄ በጣም ወሳኝ ትምህርት ነው። ይሄን ነገር እንዴት ነው የምናስተካክለው የሚለውን እናያለን ማለት ነው። አሁን ምሳሌዎችን ነው የምንሰራው። ያው ፊደሎቹን ከዚህ በፊት የሰራናቸው ስላሉ እነሱን ማየት ይቻላል። ስለዚህ አሁን ለምሳሌ ሀይ ብለን ብንጽፍ፣ በአማርኛ ሀይ ብለን ብንጽፍ መጻፍ ብንፈልግ መጀመሪያ የምንጽፈው ማን ነው? ሀ ነው። ሀ ማለት አሁን ሀ ስንተኛ ፊደል ነው የሚለውን እናያለን። አሁን ሀን ስናይ እዚህ ጋር ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አለ። ስለዚህ ሀን መርጠን ከፊደሏን ችን እናውጣታለን ማለት ነው። ሀ። ስለዚህ ችን ሀን እንጽፋለን። ሀ መጀመሪያ ላይ አሁን ሀን እንጽፋለን። ሀ። ቀጣይ ሀይ ስንል ይ ነቻ። ይ ደግሞ ስንተኛ ፊደል ነች የሚለውን በአእምሯችን እንዲሁ እናስባለን። ያንን ካገኘን በኋላ የት ጋር አራት ማለት አሁን ለምሳሌ ይ፣ የዩ፣ ይ፣ ያ፣ የ፣ ይ ስድስተኛ ፊደል ነች ይ አሁን ለምሳሌ። ስለዚህ ስድስተኛ ፊደሏን ከየ ቤተሰብ አይተን ቀጥታ እንደወረደ መጻፍ ነው ማለት ነው። ስለዚህ ይ ማለት አሁን ይቺ ነች ማለት ነው። ሀ ይ አልን ማለት ነው። እዚህ ጋር ሀ ይ ሀይ። እሺ፣ ሁለተኛ የኔ ብለን መጻፍ ብንፈልግ የኔ፣ የስንተኛ ፊደል ነው? የቤተሰብ አንደኛ ፊደል ነው። አንደኛ ፊደሉን እናስቀምጣለን ማለት ነው። የ፣ የን ጻፍን። ቀጣይ ኔ፣ የኔ ስንል ኔ ስንተኛ ፊደል ነው? የነ ቤተሰብ ሆኖ ስንተኛ ፊደል? አምስተኛ ፊደል። ስለዚህ ከፊደሉ ላይ እስከ ሰባት ካሉ ከተጻፉት ፊደል ላይ ኔን ወይም አምስተኛ ፊደልን ቆጥረን ኔን እንጽፋለን ማለት ነው። አምስተኛ ላይ ያለችዋ ፊደል ኔ ነች። ስለዚህ ኔ፣ የኔ እንደዚህ እንጽፋለን ማለት ነው። የኔ አሁን በትክክል ጽፈናል። ቀጣይ ዋጋ፣ ዋጋ ብለን መጻፍ ብንፈልግ ዋ ስንተኛ ፊደል ነች? ዋ ማለት የወ ቤተሰብ አራተኛ ፊደል፣ ወ፣ ው፣ ዊ፣ ዋ፣ ዋን እንጽፋለን ማለት ነው። ቀጣይ ጋ፣ ጋ ስንተኛ ፊደል ነች? የገ ገ ጉ ጊ ጋ አራተኛ ፊደል ጋ እንደዚህ እንጽፋለን። ዋጋ። እሺ፣ እንዲሁም በተጨማሪ አሁን ሙሴ ብላችሁ ጻፉ ብንባል ሙሴ ሙሴ ሙ ማለት የመ ስንተኛ ፊደል ነው? አሁን እዚህ ጋር እንደምታዩት መ ሙ አለ፣ ከዛ ሚማ እያለ ይቀጥላል። ስለዚህ መ ሙ ሙ ማለት ይቺ ነች። በቃ ድምጿን አይተን ይቺን ቀጥታ ሄደን መጻፍ ነው። ሙ ሙ እቺን ነው የምንፈልግ፣ ሙን እንጽፋለን። ሙ። Then ሴ፣ ሙ ሴ አይደል የተባልነው? ሴ ሴ ስንተኛ ፊደል ነች? ሰ ሱ ሲ ሳ ሴ አምስተኛ ማለት ነው። ሰ ሱ ሲ ሳ ሴ ወይም እዚህ ጋር ያለችዋ ሰ ሱ ሲ ሳ ሴ ይሄንን ቀጥታ ጽፈን እናስቀምጣለን ማለት ነው። ሙሴ ባየነው መሰረት ሴን እንደዚህ እንጽፋለን። ሙሴ። ዋቢ ዋቢ ብለን ብንጽፍ ዋ ዋ ማለት የወ አራተኛ ፊደል እዚህ ጋር እንደጻፍነው ማለት ነው። ዋ ቢ ዋ ቢ ማለት ደግሞ በ ቡ ቢ የበ ስንተኛ ፊደል? የበ ሶስተኛ ፊደል ቢ ቢ እንዲያርገን እንጽፋለን። እሺ፣ ቀጣይ ውዴ ውዴ ብለን መጻፍ ብንፈልግ ው ውዴ ው ማለት ወ ው ዊ ዋ ዌ ው ዎ። ስለዚህ የወን ስድስተኛ ፊደል እንጠቀማለን። የወ ስድስተኛ ፊደል ው እንደዚህ ማለት ነው። Then ዴ ውዴ ዴ ማለት ደግሞ የደ አምስተኛ ፊደል ዴ እንደዚህ አድርገን ውዴ ብለን ጻፍን ማለት ነው። እሺ፣ ማታ ብለን መጻፍ ብንፈልግ ማታ ማታ ማ ማ ማለት የመ አራተኛ ፊደል መ ሙ ሚ ማ ማ ታ ተ ቱ ቲ ታ ታ። ቀን ቀን ቀ የቀ አንደኛ ፊደል ቀ ን ን ማለት የነ ስድስተኛ ፊደል ን ቀን። ባዶ ባዶ የበ አራተኛ ፊደል ባ በቡ ቢ ባ ባ ዶ ደ ዱ ዲ ዳ ዴ ድ ዶ የደ ሰባተኛ ዶ እንዲያርገን እንጽፋለን። ዛሬ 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 የዘ ስንተኛ ፊደል ዘ ዙ ዚ ዛ አራተኛ ፊደል ሬ ረሩ ሪ ራ ሬ አምስተኛ ፊደል ዛሬ እንደዚህ ብለን መጻፍ እንችላለን ማለት ነው። ስለነበረን ጊዜ በጣም እናመሰግናለን። ተከታታዮቻችን ጥሩ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ ከታች በምታገኙት ስልክ ቁጥር በኢሞ፣ በዋትሳፕ ወይም በቴሌግራም እንዲሁም ሌሎች በምትጠቀሙባቸው social media ዎች እኛም በዚህ ስልክ ቁጥር ብትደውሉ እኔን ታገኙኛላችሁ። ባላችሁበት ሆናችሁ የአማርኛ የመጻፍ እና የማንበብ ክህሎታችሁን መጨመር ማሳደግ ትችላላችሁ ከእኛ ጋር ማለት ነው። እናመሰግናለን። ቻው።